ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ እንደምናላችሁ። እኔ ኃይለማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው በቻናላችን የተለያዩ tutorial ኦችን ይዘንላችሁ ስንቀርብ ነበረ። በዛሬው ፕሮግራማችን ባለፈው ለሰራሁት ቪዲዮ ክፍል ሁለትን ይዤ መጥቻለሁ። እንግዲህ በክፍል አንድ ለማስረዳት እንደሞከርኩትኝ ከዚህ በፊት የነበረ የሰዎችን ቻናል እያሳደዱ የሚያዘጉ ነበሩ። ነገር ግን መልካቸውንና ይዘታቸውን በመቀየር ተደራጅተው እንደ አዲስ የተለያዩ ፖርኖግራፊ ቪዲዮዎችን ወይም ደግሞ adult content የሚባለውን በቻናላችን ላይ በመልቀቅ ዩቲዩብ ቻናላችን እንዲዘጋ ለማድረግ እየተንቀሳቀሱ ያሉ ቡድኖች እንዳሉ በክፍል አንድ ነግሬያችሁ ነበረ። እንግዲህ ዛሬ በክፍል ሁለት ይዤላችሁ የመጣሁት ደግሞ ሞባይላችሁ እየታየ live ለምትገቡ ዩቲዩበሮች ይሆናል። እናንተ ደግሞ ከማንኛውም ሰው እጅግ የተጋለጣችሁ መሆኑን ለማሳወቅ እወዳለሁ። እንግዲህ ለምሳሌ live ስትገቡ የምትጻጻፉት message፣ የሚመጣላችሁ notification፣ እያንዳንዷ የምትነኩት ሞባይላችሁ ላይ እያንዳንዷ የምትነኩት ነገር ፊት ለፊት ለሰው ወይም ለታዳሚ እየተላለፈ ስለሆነ ለአደጋ የተጋለጣችሁ ናችሁ። በክፍል አንድ ለመግለጽ እንደሞከርኩት የተለያዩ link ኦችን በመላክ ደምሩኝ፣ ይህንን ቪዲዮ እስቲ ተመልከቱት የሚሉ link ኦችን እየላኩ እነዛን link ኦች ስትከፍቱ ፖርኖግራፊ ቪዲዮችን ወይም adult content ኦች እናንተ screen ላይ እንዲታይ በማድረግ የዩቲዩብን guideline እንድትጥሱና ቻናላችሁ እንዲዘጋ ያደርጋሉ። እንግዲህ እንደዚህ የሚያደርጉት የራሳቸውን ዓላማ ለማሳካት ነው። በክፍል አንድ ላይ እንዳየሁት እናንተ መጥፎ ስራ ስለሰራችሁ ስላልሰራችሁ አይደለም። ለምን ያዘጉብናል? እኛ መጥፎ ስራ አንሰራም፣ ሰው አንሳደብም፣ ፖለቲካ፣ ብሔር፣ ሃይማኖት ነክ ነገር አንሰራም። ለምን ያዘጉብናል? አያዘጉብንም ብላችሁ ነገሩን ከመከላከል ይልቅ የምትሟገቱ ዩቲዩበሮች እንዳላችሁ አውቃለሁ። ነገር ግን መጥፎ ስራ ከመስራትና ካለመስራት ጋር የተያያዘ ሳይሆን እነሱ የራሳቸውን ዓላማ ለማሳካት የተለያዩ መልእክቶችን ለማስተላለፍ እየተጠቀሙበት ነው። እንግዲህ ይህ መረጃ ለሁሉም YouTuber እንዲደርስ share እንድታደርጉልኝ ከአክብሮት ጋር እየጠየቅኩኝ፣ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እንዲሁም share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንድትሰጡን ከአክብሮት ጋር እጠይቃለሁ። ወደ ትምህርቱ እንለፍ። መልካም ጊዜ፣ መልካም ቆይታ። እንግዲህ ቀደም ብዬ ለመግለጽ እንደሞከርኩት እዚህ ጋር እንደምታዩት በሞባይላችሁ live የምትገቡ ልጆች እንዴት ለአደጋ እንደምትጋለጡ አብረን እናያለን። እዚህ ጋር የምንጽፈው comment፣ የሚመለስልን መልስ፣ host ኡ ወይም ደግሞ live የገባው ሰው የሚጽፍልን እያንዳንዱ ነገር ወይም ለእኛ የሚመልስልን ነገር ከመመለሱ በፊት type ሲያደርግ ወይም ሲጽፍ እናየዋለን። እንደምታዩት screen ኑ ላይ እናያለን። እዚህ screen ላይ የምናየው እሱን ብቻ አይደለም። ለምሳሌ ያ YouTuber live ላይ ሆኖ ወደ ሌላ ቦታ ሊሄድ ይችላል። ሌላ ነገር ሞባይሉ ላይ ሌላ ነገር መክፈት ሊፈልግ ይችላል። እዚህ ጋር እንደምታዩት ይኸውላችሁ አሁን ከዚህ ወደዚህ ሲዘዋወሩ ታያላችሁ። እያንዳንዱ እንቅስቃሴውን ታያላችሁ። Notification ኖች ሲመጡላቸው ታያላችሁ። ስልክ ቁጥር text ሲደረግላቸው ታያላችሁ። አንደኛ ነገር እኔ ጥንቃቄ እንድታደርጉ የምፈልገው በዚህ አይነት ሁኔታ ውስጥ live ሆናችሁ ለምሳሌ እኔ ስልክ ቁጥሬ ለእናንተ ብቻ መስጠት ፈልጌ በምልክበት ጊዜ እንዲህ live ከሆናችሁ የእኔ ስልክ ቁጥር ሲመጣ ወይም የላኩት message ከላይ ይታያል። ያ ማለት እኛን live ፕሮግራማችንን እየተከታተልን ያለን ሰው አብሮ አየን ማለት ነው። ወይም ቶሎ እንኳን በቅጽበት ቢያልፍ ወደኋላ መለስ አድርጎ pause አድርጎ ያንን ቁጥር ያንን መልእክት ማንበብ እንዲችል ያደርገዋል ማለት ነው። ስለዚህ በተቻለ መጠን የምትለዋወጡትን ነገር፣ የምታደርጉትን ነገር፣ እያንዳንዱ ነገር ከ live ፕሮግራማችሁ ውጭ የሆነውን ነገር በሌላ ስልክ ብትጠቀሙ የተሻለ ነው። ምክንያቱም እዚህ ለማይገባው ሰው የማይገባውን መረጃ ወይም ሚስጥራችሁን ወይም የእናንተ ብቻ ማወቅ የሚገባችሁን ነገር፣ እናንተ ብቻ ማየት የሚገባችሁን ነገር እንድታዩ ያደርጋል። ስለዚህ የዛሬም ትምህርታችን ከዚህ ጋር የተገናኘ ነው። ለምሳሌ እዚህ ጋር እንደምታዩት አንድ link ተቀምጧል። እርግጥ ይሄ የኔ link ነው፣ ለምሳሌነት ብዬ ያስቀመጥኩት link ነው። ይህንን link እኔ ላኩኝ ልበላችሁ። በእኔ profile picture ሊሆን ይችላል፣ በእኔ ስም ሊመጣ ይችላል ያ ሰው። ከዛ በኋላ ምንድን ነው የሚያደርገው? እናንተ subscribe አድርጉኝ ብሎ ያስቀምጥላችኋል እንበል። ያንን link ስትነኩ ምናልባትም ወደ ዩቲዩብ ቻናል ላይሄድ ይችላል። የዩቲዩብ channel link ላይሆን ይችላል እዛ ጋር ያስቀመጥኩላችሁ። ቅድም እንደነገርኳችሁ ዩቲዩብ አጥብቆ አጥብቆ የሚከላከለውና የማይፈቅደው ነገር ወደ ሆነው ወደ adult content ወይ ወደ ወሲባዊ ወደሆኑ ምስል ወዳሉበት ቤት እንዲወስዳችሁ ሊያደርግ ይችላል። የዩቲዩብ link ላይሆን ይችላል ሲጀመር። ስለዚህ ያ ማለት ያንን ነካችሁ ማለት እዚህ ጋር ፊት ለፊት screen ኣችሁ ላይ ምን ይመጣል ማለት ነው። ስትከፍቱ ይህንን link እዛ ቦታ ላይ ስትሄዱ ያ ነገር ፊት ለፊት ተመልካቹ audience ኡ ባለበት ወይም ደግሞ የእናንተ ተከታታዮች ባሉበት ይከፈታል ማለት ነው። ይህ ሆነ ማለት ደግሞ ምን ማለት ነው? Automatically ዩቲዩብ የዩቲዩብን ሕግና ስርዓት ወይም guideline የሚባለውን ጣሳችሁ ማለት ነው።
በዚህ አማካኝነት ቻናላችሁ ሊዘጋ ሊታገድ ይችላል ማለት ነው። ስለዚህ ማን ነው የሚልክልን፣ ምንድን ነው የተላክልን የሚለውን ነገር አስቀድማችሁ ተጠንቅቃችሁ ልታዩ ልትመረምሩ ይገባል። ብዙዎቻችን ግን የተላክልንን ነገር ሁሉ በእምነት እንከፍታለን። እንግዲህ የተረጋገጠ ባይሆንም የሰማሁትን አንድ መረጃ ልንገራችሁ። የሆነ ፕሮግራም እንደዚህ live ላይ አንድ ሰዎች ገብተው እየተከታተሉ እያለ አንድ ሰው መጣና ልጄ ታማ፣ በሴት ስም ነው የመጣው። ልጄ ታማብኛል፣ ስለ ፈጣሪ ብላችሁ ለልጄ ድዋ አድርጉላት፣ እንዴት እንደምትሆን ግቡና እዩ አላቸው። ሁሉም ቅን ልብ ስላላቸው ያንን link ከፍተው ሲገቡ ቀጥታ የት ነው የወሰዳቸው? ወሲባዊ ፊልሞች ወዳሉበት ቦታ ነው የወሰዳቸው። Live ላይ የነበሩት ያዩት ሁሉ ደነገጡ። የቻናሏ ባለቤት ምን ማድረግ እንዳለባትን በወቅቱ አላወቀችም። ስለዚህ እንደዚህ አይነት ገጠመኞች ስላሉ መክፈት እንኳን ቢኖርባችሁ እውነተኛ ሰው ይሁን አይሁን ማረጋገጥ ከፈለጋችሁ live በገባችሁበት ስልክ አትዩ። በሌላ ስልክ መጀመሪያ ማንነቱን በደንብ ከተረዳችሁ በኋላ በዋና ቻናላችሁ ላይ ብትሄዱ ችግር የለም፣ ለቻናላችሁም አደጋ አይሆንም ማለት ነው። ሁለተኛ ነገር ደግሞ ቢቻል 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 በሌላ መንገድ ብትገቡ አሉ live እናንተ ብቻ link ልካችሁ ለምትፈልጉት ሰው link ልካችሁ የሚገቡበት በውስጥ ስልክ ልካችሁ ሊሆን ይችላል። በቴሌግራም የምትፈልጉ ሰው ለምሳሌ እኔን ማስገባት የሚፈልግ ሰው በዋትሳፔ ወይም ደግሞ የኔ ቁጥር ካለው በዋትሳፔ ወይም በቴሌግራም ይልክልኝና ከዛ እኔ ብቻ ነኝ ያንን link የምጠቀመው፣ ሌላ ሰው ሊጠቀሙ አይችልም። በዚህ አይነት መልኩ ብትገቡ የተሻለ ነው። ሁለተኛ ነገር ደግሞ እንዲህ ችግር ከመፈጠሩና ካለመፈጠሩ ጋር ተያይዞ ብቻ ሳይሆን የግል ነገሮቻችሁን በሙሉ ልክ እዚህ ጋር እንደምታዩት የታደመው ወይም የሚከታተለው ሰው ያያል ማለት ነው። እና ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታይ በተቻላችሁ መጠን እነዚህን ነገሮች እየሸፈናችሁ live ብትገቡ ቢቻል በዚህ አይነት መልኩ ባትገቡ የተመረጠ ነው። አለበለዛ ዩቲዩባችሁ ስንት ጊዜ ደከማችሁበት፣ የለፋችሁበት፣ እንቅልፋችሁን ያጣችሁበትን ቻናላችሁን ደቂቃ ባልሞላ እይታ ብቻ ሊዘጋ ይችላል። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን እንደዚህ አይነት ነገር ቢከሰት ቢፈጠር ማድረግ ያለባችሁ ነገር ምንድነው? Live ኣችሁን አቋርጣችሁ ትወጣላችሁ። ከዛ በኋላ በክፍል አንድ ላይ እንዳሳየኋችሁ ወይም ደግሞ ከዚህ ቪዲዮ መጨረሻ ላይ እዚህ ቪዲዮ description ላይ ወይም ከታች link ኡን አስቀምጥላችኋለሁ የክፍል አንድን እዛ ሄዳችሁ ማየት ትችላላችሁ። እዛ ላይ እንዳሳየኋችሁ ቪዲዮን ወዲያውኑ ዩቲዩብ ሳይደርስበት ዩቲዩብ revise ሳያደርገው ወይስ ከመገምገሙ በፊት ቶሎ ብላችሁ እችኛዋን ክፍል ብቻ ነጥላችሁ በክፍል አንድ ባየነው መንገድ ታጠፉትና ሌላውን ግን ታቆይታላችሁ። ለምሳሌ 3 ሰዓት የሚሆን live ፕሮግራም ገብታችሁ እቺ ነገር ግን የተፈጠረችው 1 ደቂቃ ብቻ ከሆነ ለ1 ደቂቃ ብላችሁ የ3 ሰዓት ቪዲዮን ከምታጠፉ ያችን ክፍል ብቻ እቺ መጥፎ ነገር የታየባትን ክፍል ብቻ ቆርጣችሁ ማውጣት ትችላላችሁ። ይህንንም እንዴት ነው ማውጣት የምንችለው የሚለውን ደግሜ እንደነገርኳችሁ በክፍል አንድ ላይ አስቀምጬላችኋለሁ። እሱን በመከተል ማስተካከል ትችላላችሁ ማለት ነው። እንግዲህ ክቡራትና ክቡራን የዩቲዩብ ቻናል ተከታታዮቻችን live ፕሮግራምም ላይ በሞባይላችን ሲሆን ብላችሁ ለጠየቃችሁኝ ይኸው ምላሹ ይሄን ይመስላል። በሌላ ፕሮግራም በሌላ ቪዲዮ እንገናኛለን። ለቻናላችን እንግዳ የሆናችሁ subscribe አድርጉ፣ like፣ share እያደረጋችሁ አበረታቱን። የምትጠይቁኝም ጥያቄ ካለ comment ላይ አስቀምጡልኝ። ቴሌግራም ቻናሌ ላይም እንደዚሁ በ comment ጥያቄያችሁ ማቅረብ ትችላላችሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።